ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
شديد بياض الثياب በጣም ነጭ የሆነ ልብስ ለብሶ መጣ ይላል። ልጅ ከፍራሽ ቁጭ ብላ game እየተጫወተች ማለት ነው። وأن ترى الحفاة العراة። ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። በ40 ቀን 40 ሐዲሶችን ከኛ ጋር ይጨርሱ ፕሮግራማችን ነው። ስለዚህ ዛሬ ሐዲሱ ጅብሪል፣ የጅብሪልን ሐዲስ ተብሎ የሚጠራውን እሱን ነው የምንቀራው። ሁለተኛው ክፍል ነው። እንግዲህ እንዳያመልጣችሁ ከኛ ጋር ቆይታ እንድታደርጉ መልካም ጊዜ። ብስሚላህ ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ እንዲሁም የዘዋ ሰይድ ዋትሳፕ group አባሎቻችን፣ የቴሌግራም አባሎች፣ ይህ ፕሮግራም የሚደርሳችሁ እህቶች ወንድሞች እንዴት ናቸው? አልሐምዱሊላህ ነገር ሁሉ ሰላም ነው። ሁሉ አመን ፈሊላሂል ሐምድ። ዛሬ ኢንሻአላህ በ40 ቀን 40 ሐዲሶችን ከኛ ጋር ይጨርሱ ፕሮግራማችን የክፍል ሁለት ፕሮግራም ነው። ይህ ፕሮግራም ሐዲሱ ጅብሪል፣ የጅብሪል ሐዲስ በመባል የሚታወቅ ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። ኢንሻአላህ ወደ ቀጥታ ወደ ፕሮግራሙ ገባለው። አን ዑመር ረዲየላሁ ተዓላ አንሁ አይደን ቃል፣ ከዑመርም የተላለፈ ሁለተኛ ሐዲስ ነው። በይነማ ነሕኑ ጁሉሱን ዐንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዛተ የውሚን፣ በይነማ ነሕኑ ጁሉሱን እኛ ተቀማምጠን በነበረበት ሰዓት ላይ ማለት ነው። ዐንደ ረሱሊላሂ ከአላህ ዘንድ ከረሱል ላ ሰለም ዘንድ ተቀምጠን በነበረበት ሰዓት ላይ ዛተ የውሚን ከዕለታት አንድ ቀን اطلع علينا رجل፣ اطلع መጣ የሆነ ሰውዬ፣ علينا በእኛ ላይ፣ رجل ሰውዬ መጣ፣ شديد بياض الثياب በጣም ነጭ የሆነ ልብስ ለብሶ መጣ ይላል። سواد الشعر እንዲሁም ደግሞ በጣም ጥቁር የሆነ ጸጉሩ በጣም ጥቁር የሆነ ሰውዬ ነው። لا يرى አይታይበትም፣ عليه በሱ ላይ أثر السفر የመንገደኛ ወይም የተጓዥ የተበሰቋቆለ ማንነት አይታይበትም እሱ ላይ። ولا يعرفه منا أحد ከኛ መካከል አንድም ሰው አያውቀውም። حتى جلس إلى النبي صلى الله عليه وسلم ወደ ረሱል ሰለላሁ ዐለይሂ ወሰለም ተቀመጠና فأسند ركبتيه፣ ركبتيه ማለት ይሄ ጉልበቱን ወደ ረሱል ሰለላሁ ዐለይሂ ወሰለም ጉልበት አስጠጋ ማለት ነው። ووضع كفيه على فخذيه እጆቹን ከታፋዎቹ ላይ አስቀመጠ፣ ወይም መዳፎቹን ከታፋው ላይ አስቀመጠ። እንደውም ወደ እሳቸው አስቀመጠ ይላሉ አንዳንዶቹ። وقال አለ፣ يا محمد አንተ ሙሐመድ ሆይ፣ أخبرني عن الإسلام ስለ ኢስላም ንገረኝ አላቸው። فقال رسول الله صلى الله عليه وسلم ምን አሉ እሳቸውም፣ الإسلام እስላም ብሎ ማለት أن تشهد ልትመሰክር ነው፣ أن لا إله إلا الله ከአላህ ውጭ ሌላ አምላክ የለም ብለህ ልትመሰክር ነው። وأن محمدا ሙሐመድ ደግሞ رسول الله የአላህ መልእክተኛ ናቸው ብለህ ልትመሰክር ነው። وتقيم الصلاة ሰላትን ልትሰግድ ነው። وتؤتي الزكاة ዘካንም ግዴታ ምስዋት ልትሰጥ ነው። وتصوم رمضان ረመዳን ልትጾም ነው በአመት አንድ ጊዜ ፈርድ የሆነችውን። وتحج البيت ቤትህንም ደግሞ وتحج البيت إن استطعت፣ وتحج البيت ቤትን የአላህን ቤት ሐጅን መካን ልትዘይር ነው ወይም ልትጎበኝ ነው። إن استطعت إليه سبيلا፣ إن استطعت የቻልክ ከሆነ፣ إليه ወደ እሷ መጓዝን፣ سبيلا መንገድን መጓዝን ከቻልክ ማለት መሄጃውን ካገኘህና ቤተሰቦች የሚበሉትና የሚጠጡት የምታስቀምጥላቸው ከሆነ፣ የምትችል ከሆነ እሱን የመሄድ ግዴታ አለብህ የሚል ነው። قال ይሄ ሰውዬ ምን አለ? صدقت እውነት ተናግረሃል አላቸው። فعجبنا له በጣም ተገረምን በሰውየው ሁኔታ። يسأله ويصدقه ይጠይቃቸዋል፣ ሲመልሱለት እውነት ይላቸዋል። ጠያቂ እውነት የሚለው ማያውቀውን ሲጠይቅ ነው እንደዛ ሊሆን የሚችለው። ናም አዋቂ ሲሆን ነው እንደዛ ሊሆን የሚችለው እንጂ ሰው ጠይቆ ሲመልስለት እውነት እውነት ይላል ማለት ነው። እና በዚህ ጉዳይ በጣም ተገረምን። قال فأخبرني عن الإيمان እንደዛ እስከሆነ ደግሞ ስለ ኢማን ደግሞ አሁን ንገረኝ አላቸው። قال ረሱል ላ ሰለም ላሉ أن تؤمن بالله በአላህ ልታምን ነው፣ وملائكته በመላእኮች ልታምን ነው፣ وكتبه በመጽሐፎች ልታምን ነው፣ ورسله እንዲሁም በነቢያቶች ወይም በመልእክተኞች ልታምን ነው፣ واليوم الآخر በመጨረሻይቱ የትንሣኤ ቀን ወይም በ يوم القيامة ልታምን ነው።
አሉት። وتؤمن بالقدر በቀደር ወይም በውሳኔ ቀዳ ቀደር ላይ ማለት ነው ልታምን ነው። خيره وشره በጎም ይሁን መጥፎም ይሁን من الله ከአላህ ዘንድ ነው ብለህ ልታምን ነው አሉት። قال صدقت እውነት ተናገርክ አላቸው። የሚገርም ነው። قال فأخبرني عن الإحسان ስለ ኢሕሳን ንገረኝ አላቸው። قال أن تعبد الله አላህን ልትገዛው ነው። كأنك تراه ልክ እንደምታየው አድርገህ፣ فإن لم تكن تراه ባታየውም እንኳን فإنه يراك እሱ ያይሃል። قال أخبرني عن الساعة አለ ደግሞ ድጋሜ አሁንም ስለ ሳዓ ማለት ስለ የውመል ቂያማ የምትቆምበት ቀን ንገረኝ አላቸው። قال ما المسؤول عنها بأعلم من السائل ተጠያቂው ከጠያቂው የሚያውቅ አይደለም አሉ። ሱብሓነላህ። قال فأخبرني عن أماراتها እሱን ካላወቅ እስኪ ስለ ትንሣኤው የውመል ቂያማ ስለ መነሳቱ ምልክቶችን ንገረኝ አላቸው። قال أن تلد الأمة ربتها ባሪያ ሴት እመቤቷን ልትወልድ ነው አሉ። ባሪያዋ እመቤቷን ልትወልድ ነው ወይም ትወልዳለች። ያው ይሄ ማለት አኺር ዘማን ላይ ብዙ ኺላፍ ቢኖረውም እንደ ዓሊሞች የራሳቸው እንትን ቢኖረውም አኺር ዘማን ላይ ይሄ حقوق الوالدين እናትና አባት ወይም ቤተሰብ እርስ በርስ መታዘዝ የለም፣ የወላጆች ታዛዥነት የለም። እናቷን የምታዛት ሴት ትወልዳለች ማለት ነው። በልና አንዳንድ ልጆች አላያቻቸው፣ እማዬ እንደዚህ አምጪልኝ፣ እናቴ እንደዚህ አምጪልኝ፣ ልጅ ከፍራች ቁጭ ብላ game እየተጫወተች ማለት ነው። ሱብሓነላህ። ሌላም ትርጉም አለው። ምክንያቱም በንጉስ ቤተሰብ ውስጥ ይቺ አመት ወይም ደግሞ አገልጋይ ሆና የምትኖረዋ ድንገት ከንጉሱ ልትወልድ ትችላለች። ከወለደች በኋላ ደግሞ እሷ ከዛ ቤት ትወጣለች። ከወጣች በኋላ የተወለደ ልጅ አለ፣ እነሱ ቤት የሚያድግ ልጅ አለ ከእሷ ከባሪያዋ የተወለደ። ከዛም እንዲሁ እንደ ዕቃ ነበርና የሚገዛዟቸው ድንገት ሄዶ ደግሞ ሊገዛት ይችላል። ተመልሶ ልጁ ሳያውቃት እናቱን እያዘዛ ሊኖር ይችላል ማለት ነውና ይሄ من علامات الساعة የሚሉ ብዙ ትርጓሜዎች አሉ። በጣም ሰፊ ትርጉም ነው ያለው። ሌላኛው وأن ترى الحفاة العراة፣ وأن ترى الحفاة ጫማ የሌላቸውን ሰዎች ትመለከታለህ። والعراة የታረዙ የሆኑ ልብሶችን ያለበሱ ሰዎችን ትመለከታለህ። الحفاة والعراة العالة፣ عالة ማለት ይሄ ድሃዎችን ትመለከታለህ። رعاء الشاء ማለት ይሄ ፍየል ጠባቂ ወይም እረኛ እነሱን ሰዎች ትመለከታለህ። يتطاولون في البنيان በህንፃዎች መገንባት ሲፎካከሩ ትመለከታለህ። ከገጠር ተነስቶ ምንም ሳያቅ ሳዑዲ ይሄዳል፣ አሜሪካ ይሄዳል። ከሀገሩ ላይ በዛም በዚህም አግበስብሶ ይመጣል። አሊያም የምር ጠንክሮ ሰርቶ ያገኛል። ከዛም እሱ ፍየል ጠባቂ ወይም ደግሞ እረኛ ነበረ። ምንም ስለ ትምህርት ያን ያህል ዱንያውም ዲንም ትምህርት አይኖረውም። ይመጣና ቤቱን ይገነባል፣ ህንፃውን ይገነባል። ሀገሌ ፎቅ ላይ ከ25 ፎቅ በላይ እኔ 26 አደርጋለሁ፣ 27 አደርጋለሁ እየተባባለ እኔ እንዲህ አይነት ሞል መዝናኛ ህንፃ ሰራለሁ፣ እኔ እንደዚህ አይነት ሪዞርት ሰራለሁ፣ እርስ በርስ ሲፎካከሩ ታያለህ። هذا من أماراتها من علامات الساعة من أشراطها ከምልክቶቿ ከመካከል ይህ ነው አሉ። ثم انطلق ይህ ሰውዬ ከዛም ወጣ። فلبثت مليا ይላሉ ዑመር ብን ኸጣብ፣ እኔ ከሰዎቹ ለየት ብዬ ለብቻ ወደኋላ ቆየሁ ይላሉ። ثم قال ከዛም ዑመር አሉ ረሱል ላ ሰለም ምን አሉኝ? ዑመር ናቸው ሐዲሱን የሚያወሩት። أتدري من السائل ጠያቂው ማን እንደሆነ ታውቃለህ እንዴ አሉኝ። قلت الله ورسوله أعلم አላህና ረሱል ይወቁ ማን እንደሆነ አላወቅኩም አሉ። قال فإنه جبريل እሱ እኮ ጅብሪል ነው። أتاكم يعلمكم دينكم ዲናችሁን ሊያስተምራችሁ ነው የመጣው። በ conversation ወይም حوار ሰዎች በጥያቄና መልስ በምን በምን መልኩ እንዲህ ሲማማሩ የማየት እድላቸውና focus እንዲያደርጉ ትልቅ መልእክትን አስተላልፎ ነው የሄደውና ጅብሪል ነው ይላሉ። رواه مسلم። እንግዲህ ጅብሪል በሰው ተመስሎ ይመጣል። በዲሕየቱል ከልብ ሰሓባ ነው።
በሱ መልክ ተመስሎ ይመጣ ነበር ይላሉ። እንዲሁም ደግሞ ትልቅ ምልክቱ እግሩን እንደዚህ ያጋጠመበትና እጁን ከታፋው ላይ ያስቀመጠበት መንገድ ለነገሩ focus አድርጎ ሰው እንዲያደምጥ ነው ይላሉ። ሰውን እንዲህ አድርገህ ስማኝ ብለህ ስታናግረውና እንዲሁም ደግሞ በደንብ በቃ የሆነ focus አንተ ሰጥተህ ስታወራው ያለውና አንተ የሆነ ስራ እየሰራህ የምታወራው ወሬ ትልቅ እንትን አይሰጥህም። እሱ ግን በዛ አይነት መንገድ ነው ረሱልን በደንብ ነቃ ብለው እንዲያወሩት ነበረ እና ሰዎችም focus አድርገው በትኩረት እንዲያደምጡት ያደረገው መላ ነበር ማለት ነው ጅብሪል ዓለይሂ ሰላም። እንግዲህ ይህ ሐዲሱ ጅብሪል ይባላል። በጣም ገራሚ ብዙ ትንታኔ የሚያስፈልገው ሐዲስ ነው። ኢንሻአላህ ይህ 40 ቀንን 40 ሐዲስን በ40 ቀን ከኛ ጋር ይጨርሱ የተሰኘው ፕሮግራማችን ነው። ከፕሮግራሞቻችን መካከል አንዱ ፕሮግራም ነው። بإذن رب المولى ይህ ሁለተኛው ሐዲስ ነው። በሶስተኛው ሐዲስ እንገናኛለን። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።